ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የፖለቲካ ፓርቲዎች የሚሰረዙባቸው ተጨማሪ ምክንያቶችን የያዘ የአዋጅ ማሻሻያ ለፓርላማ ቀረበ። በግለሰቦች፣ በብሔር ብሔረሰቦችና ሕዝቦች መካከል ስጋት፣ ግጭትንና ጥርጣሬን እንዲሁም አለመተማመንን የሚፈጥር ድርጊት ፈጽሟል ያለውን የፖለቲካ ፓርቲ የኢትዮጵያ ብሔራዊ ምርጫ ቦርድ ከምዝገባ እንዲሰርዝ ስልጣን የሚሰጥ የአዋጅ ማሻሻያ ለፓርላማ ቀርቧል። ቦርዱ የሌላ ፖለቲካ ፓርቲን ህጋዊና ሰላማዊ የፖለቲካ እንቅስቃሴ ያደናቀፈ የፖለቲካ ፓርቲ ላይ ተመሳሳይ እርምጃ የመውሰድ ስልጣንን በአዋጅ ማሻሻያው ተሰጥቶታል። ላለፉት 5 ዓመታት በስራ ላይ የቆየውን የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ያሻሻለውን የህግ ረቂቅ ለፓርላማ የቀረበው የህዝብ ተወካዮች ምክር ቤት ትናንትና አርብ ሰኔ 27 2017 ዓ.ም ባካሄደው ልዩ ስብሰባ ላይ ነው። ለእረፍት ሊበተኑ ጥቂት ቀናት የቀራቸው የፓርላማ አባላት በአዋጅ ማሻሻያው ላይ መታየት ያለባቸውን ጉዳዮች በጥቂቱ ካቀረቡ በኋላ በዝርዝር እንዲታይ ለምክር ቤቱ የዲሞክራሲ ጉዳዮች ቋሚ ኮሚቴ መርተውታል። ያለምንም ተቃውሞና ድምፀ ተአቅቦ ለቋሚ ኮሚቴ የተመራው ይህ የአዋጅ ማሻሻያ ከተዘጋጀባቸው ምክንያቶች አንዱ ብሔራዊ ምርጫ ቦርድ ባስፈጸመው ጠቅላላ ምርጫ ወቅት የተስተዋሉ የህግ ክፍተቶች እንደሆነ የህግ ረቂቁን ለማብራራት በቀረበ ሰነድ ላይ ተጠቅሷል። በተመሳሳይ መልኩ የህግ ክፍተቶች በፖለቲካ ፓርቲ አስተዳደር ስራዎች ላይ እንዳሉ ያመላከተው ሰነዱ ይህንኑ ለመቅረፍ የአዋጅ ማሻሻያ ማዘጋጀቱን ገልጿል። ከዚህ በተጨማሪም በምርጫ ተሳታፊ የሚሆኑ ባለድርሻ አካላት ምርጫውን ሰላማዊና ፍትሃዊ በማድረግ ከማስፈጸም አንጻር ያላቸውን መብትና ግዴታ ለመደንገግ የአዋጅ ማሻሻያው እንደተዘጋጀ በማብራሪያው ላይ ሰፍረዋል። ለፓርላማ የቀረበው የህግ ረቂቅ ካካተታቸው ማሻሻያዎች መካከል የፖለቲካ ፓርቲዎችን መታገድ፣ መሰረዝና መፍረስ የሚመለከተው ክፍል ይገኝበታል። በነባሩ አዋጅ ላይ አንድ የፖለቲካ ፓርቲ ከምዝገባ የሚሰረዘው በሶስት ምክንያቶች እንደሆነ ተቀምጧል። የመጀመሪያው ምክንያት አንድ የፖለቲካ ፓርቲ በመተዳደሪያ ደንቡ መሰረት በራሱ ፍቃድ ከምዝገባ እንዲሰረዝ ሲጠይቅ፣ ሁለተኛው ደግሞ በአዋጁ መሰረት የፖለቲካ ፓርቲው እንዲሰረዝ ፍርድ ቤት ውሳኔ ሲሰጥ ነው። እንደ ፍርድ ቤት ሁሉ ብሔራዊ ምርጫ ቦርድም አዋጁን መሰረት አድርጎ በሚያሳልፈው ውሳኔ የአንድ የፖለቲካ ፓርቲ ምዝገባ መሰረዝ እንደሚችል አሁን በስራ ላይ ባለው አዋጅ ተደንግጓል። ምርጫ ቦርድ ይህንን ውሳኔ የሚያሳልፍባቸው ተብለው በነባር አዋጅ ከሰፈሩ ስድስት ጉዳዮች ሌላ አዲሱ የአዋጅ ማሻሻያዎች አምስት ተጨማሪ ምክንያቶችን ዘርዝረዋል። አንድን የፖለቲካ ፓርቲ በምርጫ ቦርድ ሊያሰርዙት ከሚችሉ ምክንያቶች አንዱ በአዋጅ የተቀመጠው ዝቅተኛ የፖለቲካ ፓርቲ መስራች አባላት ቁጥር መጓደል ሲሆን፣ በጥቅምት 2012 ዓ.ም በጸደቀው አዋጅ መሰረት አንድ የፖለቲካ ፓርቲ በሀገር አቀፍ የፖለቲካ ፓርቲነት የሚመሰረተው 10,000 መስራች አባላት ሲኖሩት ብቻ ነው። ይኸው አዋጅ የክልል ፖለቲካ ፓርቲ ለመመስረት የሚያስቀምጠው ዝቅተኛ የመስራቾች ቁጥር 4000 ነው። የፖለቲካ ፓርቲው ዝቅተኛ የመስራች አባላት የተጓደሉበት እንደሆነና በ2 ወራት ጊዜ ውስጥ እንዲያስተካክል በቦርዱ ተጠይቆ ሳያስተካክል የቀረ እንደሆነ ከምዝገባ እንደሚሰረዝ በአዋጅ ማሻሻያው ላይ ተቀምጧል። አንድ የፖለቲካ ፓርቲ ለምርጫ ቦርድ በሚያቀርበው የሂሳብ ኦዲት ሪፖርት ላይ ጉልህ የሆነ የሂሳብ ጉድለት ወይም ምዝበራ ስለመፈጸሙ ከተረጋገጠ ምዝገባው እንደሚሰርዝ በሕግ ረቂቁ ላይ ሰፍረዋል። በነባሩ አዋጅ ላይ አንድ የፖለቲካ ፓርቲ ለቦርዱ ማቅረብ ያለበትን ዓመታዊ የስራ፣ የሂሳብ ወይም ሌሎች ሪፖርቶች በአዋጁ በተወሰነው ጊዜ ሳያቀርብ ሲቀርና ይህንኑ በ30 ቀናት ውስጥ እንዲያቀርብ በቦርዱ ተጠይቆ ያለ በቂ ምክንያት ሳያቀርብ የቀረ እንደሆነ በተመሳሳይ መልኩ ምዝገባው እንደሚሰረዝ ተደንግጓል። በአዲሱ የአዋጅ ማሻሻያ የተካተተው ሌላኛው የምዝገባ ማሰረዣ ምክንያትም እንዲሁ ምርጫ ቦርድ በሚያስቀምጠው የጊዜ ገደብ ውስጥ አንድ የፖለቲካ ፓርቲ ከድርጊቱ እንዲቆጠብ ወይም ማስተካከያ እንዲያደርግ ያስገድዳል። የፖለቲካ ፓርቲው ይህንን እንዲያደርግ የሚገደደው በግለሰቦች፣ በብሔር ብሔረሰቦችና ሕዝቦች መካከል ስጋት፣ ግጭትን፣ ጥርጣሬና አለመተማመንን የሚፈጥር ድርጊት የፈጸመ እንደሆነ ነው ተብሏል። የፖለቲካ ፓርቲው ይህንን ድርጊት መፈጸሙን የሚወስነው ምርጫ ቦርድ እንደ ጉዳዩ ክብደት እያየ የጊዜ ገደብ እንደሚያስቀምጥ በሕግ ረቂቁ ላይ ተመላክቷል።
ቦርዱ የሌላ ፖለቲካ ፓርቲን ህጋዊና ሰላማዊ የፖለቲካ እንቅስቃሴ ያደናቀፈ የፖለቲካ ፓርቲ ላይም ከድርጊቱ እንዲቆጠብ ወይም ማስተካከያ እንዲያደርግ በተመሳሳይ መልኩ የጊዜ ገደብ እንደሚሰጥ በአዋጅ ማሻሻያው ላይ ተቀምጧል። ምርጫ ቦርድ የሚሰጠው የጊዜ ገደብ አባላትን ከፍላጎታቸው ውጪ በኃይል ወይም በማስገደድ የመለመሉ የፖለቲካ ፓርቲዎች ላይም ተግባራዊ የሚደረግ ነው። የፖለቲካ ፓርቲው ምርጫ ቦርድ እንደ ጉዳዩ ክብደት እየታየ በሚያስቀምጠው የጊዜ ገደብ ውስጥ ከድርጊቱ ያልተቆጠበ እንደሆነ ከምዝገባ እንደሚሰርዝ አዲሱ አዋጅ ይደነግጋል። በዚሁ የአዋጅ ማሻሻያ ላይ ከዚህ ቀደም ያልነበረ የፖለቲካ ፓርቲን ማገድ የሚመለከት አንቀጽ ተጨምሯል። የፖለቲካ ፓርቲዎች የሚታገዱት በነባሩና በማሻሻያ አዋጁ ላይ የተቀመጡ ጥሰቶችን መፈጸማቸው ሲረጋገጥ እንደሆነ ለፓርላማ በቀረበው የሕግ ረቂቅ ላይ ተመላክቷል። ምርጫ ቦርድ በአዋጁ በተመለከተው አግባብ ጥሰት መፈጸሙ የተረጋገጠ የፖለቲካ ፓርቲን ከምዝገባ ከመሰረዙ በፊት የጥሰቱ አይነት፣ ክብደትና ሌሎች ሁኔታዎች ከግምት በማስገባት ከ5 ዓመት ላልበለጠ ጊዜ ታግዶ እንዲቆይ ሊወስን ይችላል ይላል አዲሱ የአዋጅ ማሻሻያ። ሆኖም ቦርዱ የእገዳ ውሳኔ ከማሳለፉ በፊት የፖለቲካ ፓርቲው መከላከያውን አቅርቦ እንዲያሰማ ማድረግ አለበት ሲልም ያክላል። ቦርዱ ያሳለፈውን የእገዳ ውሳኔ የሚቃወም የፖለቲካ ፓርቲ ውሳኔው በደረሰው በ30 ቀናት ውስጥ ለፌዴራል ከፍተኛ ፍርድ ቤት ይግባኝ ማቅረብ እንደሚችልም በሕግ ረቂቁ ላይ ተቀምጧል። የፖለቲካ ፓርቲው አቤቱታ ተቀባይነት የማያገኝ ከሆነ ግን እገዳው ጸንቶ በሚቆይበት ጊዜ ማንኛውም አይነት የፖለቲካ እንቅስቃሴ ማድረግና በየትኛውም ደረጃ በሚደረግ ምርጫ ላይ መሳተፍ እንደማይችል በአዋጅ ማሻሻያው ላይ ተደንግጓል። ከዚህ በተጨማሪ የፖለቲካ ፓርቲው በእገዳ ጊዜው በጋራ የፖለቲካ ፓርቲዎች ምክር ቤት ውስጥ መሳተፍ እንደማይችል እና ከመንግስት የሚገኝ ድጋፍ ተጠቃሚ እንደማይሆን በሕግ ረቂቁ ላይ ሰፍረዋል። የእግድ ውሳኔ የተላለፈበት አንድ የፖለቲካ ፓርቲ ሌላ ጥፋት ከፈጸመ የእግድ ጊዜው ከማብቃቱ በፊት ምርጫ ቦርድ ተገቢውን ሕጋዊ እርምጃ ሊወስድ እንደሚችል በአዋጅ ማሻሻያው ላይ ተካቷል። መረጃው የኢትዮጵያ ኢንሳይደር ነው። ማላዊና ሞዛምቢክ የጋራ ወታደራዊ ልምምድ ላይ ስምምነት ተፈራረሙ። ማላዊና ሞዛምቢክ የጋራ ወታደራዊ ልምምዶችንና የጥበቃ ስራዎችን እንዲያደርጉ የሚያስችል ስምምነት ተፈራርመዋል። ድንበር ተሻጋሪ እጽና ህገወጥ የሰዎች ዝውውርን ለመዋጋት ያለመ እርምጃው በሲቪል ማህበረሰብ ድርጅቶች ግዙፍ እርምጃ ሲሉ ተወድሷል። የማላዊ የመከላከያ ሚኒስተር ሞኒካ ቺንጋናሙና እና የሞዛምቢክ አቻቸው ክሪስቶቫኦ ቹሜ በሞዛምቢክ ዋና ከተማ ማፑቶ በ16ኛው የሞዛምቢክ ማላዊ የመከላከያና ደህንነት ቋሚ የጋራ ኮሚሽን በደቡብ አፍሪካ ልማት ማህበረሰብ ደቡብ አፍሪካ መከላከልና ወንጀሎችን ለመታገል የተቀናጀ እቅድ ሆኖ የጸደቀው የጋራ ስምምነት ተፈራርመዋል። በፊርማው ስነ ስርዓት ላይ ሁለቱም ሀገራት ለደህንነትና ለኢኮኖሚያዊ እድገት እንቅፋቶች ህገወጥ የሰዎች ዝውውርን ጨምሮ ምክንያት። የቻይናው የኤሌክትሪክ መኪና አምራች ቢዋይዲ ትልቁን የመኪና ፋብሪካ ከፈተ። የቻይናው የኤሌክትሪክ መኪና አምራች ቢዋይዲ የዓለማችን ትልቁን የመኪና ፋብሪካ ከፍቷል። አዲሱ የቢዋይዲ ፋብሪካ በየ60 ሰከንዱ ማለትም በአንድ ደቂቃ አንድ አዲስ የኤሌክትሪክ መኪና የማምረት አቅም ያለው ነው ተብሏል። በቀን 750 መኪኖችን ያመርታል የተባለው ግዙፉ ፋብሪካ ዓመታዊ ምርቱ 1 ሚሊዮን እንደሚደርስ ተነግሯል። ይህም ለአሜሪካዊ ኤሌክትሪክ ተሽከርካሪ አምራች ቴስላ ከባድ ፈተና እንደሚሆንበት ተሰግቷል። እንዲህ ባሉ ግዙፍና ሰፋፊ ፋብሪካዎች ቢዋይዲ የዓለማችን ትልቁ የመኪና አምራች ለመሆን ወደፊት እየገሰገሰ ነው ተብሏል።
የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስል ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስና ወቅታዊ መረጃዎቻችን በቶሎ እንዲደርሷችሁ ደግሞ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለውዲቷ ኢትዮጵያ።